14 ሰዎች መኖሪያቸውን አዲስ አበባ ኢትዮጵያ ያደረጉ፣ አምስት ጊዜ ፌስቡክ page የቀያየሩ፣ ህዝቡን በካናዳ process የሚግጡ እነማን ናቸው? እውነቱን አሳያችኋለሁ። ያኔ እውነት ስታውቁ አርነት ትወጣላችሁ። 14 ሰዎች ምንም ያደረጉ የሚያጭበረብሩ፣ እንዴት አድርገው ወደ ካናዳ እንወስዳችኋለን፣ ስራ እናስቀጥራችኋለን፣ በሰዓት $30። የኔ ጌታ፣ እኔ ካናዳ ውስጥ 10 ዓመት ኖሬያለሁ። በሰዓት $30 የሚከፍል company በ profession እና በምናምን ነው እንጂ አንተ እንዳሰብከው ዝም ብሎ አምጥቶ 30 ብር የሚከፍል ያለ አይመስለኝም። Minimum wage $14 ነው። የትም ኑር የትም ኑር በማታውቀው ስልክ ተደውሎልህ ከካናዳ process ነው፣ የካናዳ ኢሚግሬሽን ባለሙያ ነኝ ብለው ደውለውልህ ያውቃሉ? በጣም ግራ በሚገባ እንግሊዘኛ አውርተው የምትከፍለውን ክፍያ ነግረው እንዴት እንደምታስገባ አውርተው ያውቃሉ? እመነኝ ተሸውደሃል። ገንዘብህን ካልሰጠ ነቅተሃል ማለት ነው። ገንዘብህን እስከሰጠ አለቀልህ፣ በቃ ቀልጠሃል። ድጋሚ እንዳትጠይቃቸው። ለምን እነግርሃለሁ፣ አሁን አሳይሃለሁ። እውነቱን ስትሰማ እውነት አርነት ያወጣል። ያኔ ትጠነቀቃለህ። ታዲያ ወደ ካናዳ እንዴት ልምጣ ብለህ ጠይቀሃል? አሳይሃለሁ፣ እነግርሃለሁ። እውነትን ትሰማለህ፣ በእውነት ትሞክራለህ። ከተሳካልህ ከተሳካልህ፣ ካልተሳካልህ በራስህ ኑሮ ባለበት ተረጋግተህ ኑር። ወዳጄ፣ አገር ስለቀያየርክ አይደለም፣ ባለበትም ጠንክረህ ከሰራ ይመጣል።
And you sent a contract to me for 170,000.
I'm driving right now. Can I call you back?
Lou never did call
ጎበዝ፣ አልቀናል። ዛሬ ፌስቡክ ላይ ሌባው በዝቷል። በወድሃለሁ እወድሻለሁ፣ ባፈቅርሃለሁ አፈቅርሻለሁ፣ በአገባሃለሁ አገባሻለሁ ተታለው ገንዘባቸውን የተበሉ ነፍ ናቸው። ሌላኛው ገንዘብ መብያ እንደ አዲስ የተጀመረው የውጭ ሀገር process እንጨርስላችኋለን፣ ካናዳ፣ አሜሪካ፣ አውስትራሊያ፣ ኢንግላንድ የተለያየ ቦታ እንልካችኋለን ይላሉ። አንተ እነሱ እንድታገኛቸው የእውነት የሚመስል website ያስቀምጡልሃል። እውነት መስሎ website ኡን click ታደርጋለህ፣ ትገባለህ። የምታየው website በእርግጥም እውነት ነው። Form ሙላ ይልሃል፣ ትሞላለህ። ሄደህ ሄደህ የሆነ ቦታ ላይ ትቆማለህ። ያኔ እኛን በቴሌግራም group ኣችን አግኙን ይሉሃል። በቴሌግራም ትገባለህ፣ እነሱን ታወራቸዋለህ። ክፈል ያሉህን ትከፍላለህ። ብዛታቸው 14 ናቸው። መኖሪያና ሁሉም አዲስ አበባ ኢትዮጵያ ላይ ናቸው። ግማሹ ክፍለ ሀገርም ናቸው። 14 ሰዎች ተደራጅተው አምስት ጊዜ page ኡን ስም ቀይረው የሚበሉ የሚያጭበረብሩ እውነታውን ዛሬ አሳይሃለሁ። እውነትን ሳሳይ እውነትን ታውቃለህ። እውነት አርነት ያወጣሃል። ያኔ ገንዘብህንም ጊዜህንም አትበላ። ገንዘብህንና ጊዜህን የሚበሉ ሌቦች እንዳለ ፌስቡክ ላይ ቁጭ ብለውልሃል። አንተ ብቻ እነሱን ተጠንቀቃቸው፣ ሌላውን እኔ እጠነቀቅልሃለሁ። ወደ ዝግጅታችን። ጤና ይስጥልኝ፣ ተስፍሽ ነኝ ከቲኤስቲያ። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም በጎነት ነው። በሁሉም ነገር፣ በቴክኖሎጂ፣ በኢኮኖሚ፣ በ politics፣ በሃይማኖት፣ በየትኛውም ነገር የምናውቀውን ነገር ለሰው ማሳወቅ ፍጹም ፍጹም በጎነት ነው። ዛሬ በጣም ትንሽዬ ግን በጣም ጠቃሚ ነገር ነው ልነግራችሁ የመጣሁት። ምንድን ነው? ቤት ውስጥ በጣም እረፍት በምኖርበት ሰዓት ላይ የስልክ ጥሪዎች ይመጣሉ። በጣም busy ነኝ። በጣም የብዙ ስልክ መልሳለሁ። በምችለው አቅም የምችለውን ሁሉ ሰውን አግዛለሁ በተለያዩ category ዎች። ብዙ የሚደወልልኝ ከካናዳ process ጋር ነው። ኢሚግሬሽን ሰራተኛ አይደለሁም፣ ሙያውም የለኝም። ካነበብኩት ለሰዎች ምክር እሰጣለሁ። ከዚህ በፊት እንዴት ወደ ካናዳ ይመጣል ቪዲዮ ሰርቻለሁ። በዛ በጣም ብዙ ሰዎች ተጠቅመዋል። በጣም ብዙዎች apply አድርገዋል። ከምንም ይሻላል ሞክረዋል። የተሳካላቸው አሉ። በተለይ በትምህርት የሞከሩ ተሳክቶላቸዋል። ሳይበላበት ያኔ እኔ ያሳየሁትን መንገድ እያሳዩ ገንዘብ የተቀበሉ አሉ።
ሺህ። እኔን እንኳን ድምፄን ቀድተው እንዴት እንደሸወዱኝ ከዚህ በፊት ነግሬያችኋለሁ። እኔን ሸውደውኛል በጣም ብዙዎች። ስለዚህ ከካናዳ process ጋር የተያያዘ ለሰው information የማቀርበው በኢሚግሬሽን ሰራተኛ አይደለሁም። የኢሚግሬሽን እውቀቱ የለኝም። የ lawyer እውቀቱ የለኝም። የማማከር እውቀቱም የለኝም። ነገር ግን ከማነበው ነገር ተነስቼ የካናዳ የኢሚግሬሽን website ላይ ከሚለቀቁ ነገሮች ተነስቼ ያነበብኩትንና የካናዳ ኢሚግሬሽን ያወጣውን ህግ፣ ህግ ህግ ነው፣ አይለውጡትም። ካናዳ ኢሚግሬሽን በስልክ አናናግርም ካሉ አያናግሩም። ካናዳ ኢሚግሬሽን የካናዳ process እንዲህ ነው ብለው ከጻፉ ከጻፉት አያልፉ። ስለዚህ እሱን እያነበብኩኝ የገባኝን ለሰው አካፍያለሁ፣ ሰው ተጠቅሟል። ስለዚህ ስለ ካናዳ process ሳወራ የማወራው ከዚህ ስሜት ነው። ይሄንን ስሜት እወቁልኝ። አንዳንዶች የሆነ ነገር ኖሮኝ እውቀት ኖሮኝ ሰዎችን የምወስድ የምመልስ ምናምን ይመስላችኋል። አይደለም። አንዳንዶች ደግሞ እውቀቱ ያላቸው ሰዎች ዝም ብዬ ከመሬት ተነስቼ የማወራ በግምት የማወራ ይመስላችኋል። አይደለም። አንብቤ ነው። ሙያው ባይኖረኝም አንብቤ ነው። ወደፊት ባለሙያ እንጋብዛለሁ። ከዚህ በፊትም ብያለሁ። ምናልባት አሁን more የምጋብዝበት ጊዜ ቅርብ ይሆናል ማለት ነው። ዛሬ ግን የምነግራችሁ አንድ website አለ። አምስት ጊዜ የፌስቡክ ስሙን የቀየረ 14 ሰዎች የሚመሩት website አለ። እንዴት አድርገው ሰዎችን እንደሚያጭበረብሩ አሁን አሳያችኋለሁ። Full screen አድርጌ አሳያችኋለሁ። እናንተ ያንን እዩና ከተሸወዳችሁም ከዚህ በኋላ ያንን አይታችሁ ተሸወዱ። አያገባኝም። ገንዘባችሁ ነው ይብሏችሁ። ነገር ግን የኔ ኃላፊነት ውሸትን ውሸት ማለት ስለሆነ full screen አድርጌ አሳያችኋለሁ። እዩ። ያንን አይታችሁ ከተሸወዳችሁ ምንም ልረዳችሁ አልችልም። እስቲ full screen አድርጌ የካናዳ process እንወስዳችኋለን የሚሉትን ውሸቱን አጋልጬ ላሳያችሁ። 14 ሰዎች ናቸው። 14ቱም ኢትዮጵያ ውስጥ ነው ያሉት። አሳያችኋለሁ። ቀጥታ full screen አድርጌ ላሳያችሁ፣ ልውሰዳችሁ።
Okay፣ ወደ full screen መጥቻለሁኝ። እንግዲህ ዛሬ የማሳያችሁ በጣም የምትገረሙበት ነው። እነዚህ 14 ሰዎች የት እንዳሉ በ exact ቦታው ባይታወቅም፣ ነገር ግን ኢትዮጵያ ውስጥ ያሉ 14 ሰዎች ሆነው ይህንን page manage የሚያደርጉ ህዝብን እያጭበረበሩ ያሉትን አሁን አሳያችኋለሁ ማለት ነው። እንግዲህ ማወቅ ከፈለጋችሁ እናንተ ማየት ትችላላችሁ። RTTA Foreign Worker Agency፣ የውጭ ሀገር የስራና ሰሪ አገናኝ ብለው ነው እንግዲህ የሚጀምሩት። በጣም ነው የሚገርመው። ይሄ page ምን አይነት page ነው፣ ማን ነው run የሚያደርገው የሚለውን አሳያችኋለሁ። እስቲ አሁን click ላድርግ። ይኸው እዚህ ጋር እንደምታዩት የውጭ ሀገር ሰራተኞች አገናኝ ኤጀንሲ ይላል። ከ8 ሰዓት በፊት፣ እኔ ይሄን ቪዲዮ በምሰራበት ሰዓት ማለት ነው፣ ከ8 ሰዓት በፊት ራሱ ኒው ጀርሲ ላይ ስራ አለ ብለው post አድርገዋል። የስራውን ሁኔታ፣ ፖስታ ሳጥን፣ ሁሉ ነገር እዛ ላይ የምታዩት ትክክለኛ አድራሻ ነው። ሄደው ኢንተርኔት ላይ ይገባሉ። አሳያችኋለሁ። የካናዳ ምን አይነት ካናዳ ያላችሁ ሰዎች ራሱ ይህንን ማረጋገጥ ትችላላችሁ። ስልክ ስላለው ስልክ ስትደውሉ የት እንደምትደውሉ ያሳያችኋል ማለት ነው። እንግዲህ ተመልከቱ። እዚህ ጋር በጣም ብዙ ነው post የሚያደርጉት። እኔ ግን በጣም የገረመኝም ያሳቀኝም የካናዳ process ስለሆነ ቀጥታ እኔ ወደ ካናዳው ልውሰዳችሁ። በጣም ብዙ ነው፣ የእንግሊዝ፣ የአውስትራሊያ፣ ሁሉም ግን ውሸትና ውሸት ናቸው። ጊዜያችሁንም ገንዘባችሁንም እንዳትበሉ። ለምሳሌ እዚህ ጋር የካናዳ job በብሪቲሽ ኮሎምቢያ ካናዳ ነው። በጣም አሪፍ የስራ እድል ነው። ብሪቲሽ ኮሎምቢያ ይላል። የጉልበት ሰራተኛ ነው። እንግዲህ ካናዳ ውስጥ አንድ ሰው የጉልበት ሰራተኛ ሲሆን ስንት እንደሚከፈለው ካናዳ ያሉ ሰዎች ያውቁታል። እዚህ አሁን ለምሳሌ እኔ በምኖርበት ቶሮንቶ አንድ ሰው የጉልበት ስራ ፋብሪካ ውስጥ ሲቀጠር minimum wage ነው የሚጀምረው። Minimum wage 14 ብር ከ75፣ 14 ብር ከ25 እስከ 14 ብር ነው። ያው minimum wage ከተለያየ ቦታ ይለያያል። አንዳንዶቹ ከፍ አድርገው ሊከፍሉ ይችላሉ። በ minimum wage የጉልበት ስራ 30 ብር ከ87 ሰምቼ አላቅም። እኔ ምናልባት እውቀቱ ከሌለኝ በዚህ ላይ፣ እውቀቱ ያለው አዎ እኔ የጉልበት ሰራተኛ ነኝ፣ በሰዓት 30 ብር ይከፈለኛል የሚል ካናዳ ውስጥ የሚኖር ሰው ካለ ይንገረኝ። እኔ ራሱ ሮጬ ሄጄ እቀጠራለሁኝ። ምክንያቱም ካናዳ ውስጥ እንደነገርኳችሁ ይሄን ያህል አመት ስኖር minimum wage በ30 ዶላር ሰዓት ቀጥሮ የሚያሰራ አላውቅም። እንግዲህ ይህንን ወደ ታች እየወረዳችሁ ስትመጡ አድራሻውን ይልና የስራው ዝርዝር ለማየትና ቀጥታ company ውን አድራሻ ለመመዝገብ ይሄን link ይጫኑ ይላል። ልብ በሉ እንግዲህ እዚች ጋር እቺ link አለች። ልክ ይሄን link ስትነኩት ይሄ ትክክለኛ የሆነ የስራ ወይንም ደግሞ እዚህ ሀገር ውስጥ ያሉ ሰዎች apply የሚያደርጉበት ነው። Website ኡ ትክክል ነው። እነሱ ያደረጉት ነገር ግን በትክክለኛ መንገድ አይደለም። ይሄ እዚሁ ቶሮንቶ ውስጥ የሚኖሩ ሰዎች ወይንም እዚህ ካናዳ ውስጥ የሚኖሩ ስራ apply የሚያደርጉበት ነው። የተለያየ እዚህ ጋር ለምሳሌ job opportunity የሚል አለ። እሱኛውን አሁን ብትነኩት current opportunity አሁን ያለው currently የሚሰራው የኢንጂነር አለ። በጣም ብዙ ነገሮች ናቸው እዚህ ጋር ያሉት ማለት ነው። እናንተ ገብታችሁ ብታዩት በጣም የሚያስቅ ነው ያለው የ position ራሱ በጣም high level የሆነ position ነው እዚህ ጋር የሚገለጸው። ምሳሌ እንደው በዚች ጋር የኢንጂነር የሚለውን ልንካው። ለምሳሌ የ engineer የ job title engineer ነው። Commutation number አለው፣ position type አለው፣ department አለው፣ salary አለው፣ post date and time አለው፣ closing date and time አለው። ስታዩት እውነት ነው የሚመስለው። ነገር ግን ከስር ገብታችሁ apply online ስትሉ እዚህ አገር ላለ ሰው የሚሆን ስለሆነ እውነት ይመስላችኋል። አሁን የ engineering ነገር ስላላችሁ ኢንጂነር የሆናችሁ ሰዎች እውነት መስሏችሁ፣ ነገር ግን ይሄ እዚህ ሀገር ላሉ ሰዎች የሚሆን ነው። ከስር ያሉትን ጥያቄዎች ብታዩቸው completely ከኢትዮጵያ ለሚሞክር፣ ከደቡብ አፍሪካ ለሚሞክር፣ ከሌላ ቦታ ለሚሞክር አይደለም። እነዚህ ሰዎች በጣም ብልጦች ናቸው። ያውቁታል የት ጋ ምን አይነት የስራ እንትኖች እንደተለጠፉ website ኦች። አሁን እናንተ እውነት መስሏችሁ ነው የምትሞክሩት። ነገር ግን ይሄ በዚህ process ወደ ካናዳ መምጣት አትችሉም። ይሄ እዚህ ሀገር ላሉ ሰዎች የሚወጣ የስራ እድል ነው። ነገር ግን እነሱ ምንድነው የተጠቀሙት? እናንተን ለመሳብ የዚህን አገር የ local ነው የሚለው። እንደውም እኮ ከስር ካያችሁት local career job ነው የሚለው። Local ማለት እዚሁ አገር ውስጥ ላሉ ማለት ነው። አድራሻውን ስታዩት ትክክለኛ ነው ሁሉ ነገር። ሄዳችሁ ሄዳችሁ ሲያቅታችሁ እነሱን በቴሌግራም ታገኟቸዋላችሁ ማለት ነው። ይሄ የእነሱ የቴሌግራም group ነው። ለእኔ ስለማይከፍትልኝ ነው ቴሌግራሙ። ከስር ግን ቴሌግራም ብለው አስቀምጠዋል። በስልክ እነሱን contact ታደርጋላችሁ ማለት ነው። Company ው የመኖሪያ ቤት፣ ቪዛ፣ የአየር ትኬት እና የስራ ፍቃድ ያዘጋጃል ይላል። ይሄኛው ደግሞ ሌላኛው በጣም የሚያስቀው ነገር ነው። ልክ click ስታደርጉት አሁንም ወደዛ website ነው የሚወስዳችሁ ማለት ነው። ይሄ 1,000,000% እርግጠኛ ሆኜ የምነግራችሁ ውሸት ነው። የዚህ አይነት እንግዲህ ውሸት 1001 ነው ያለው። ሌላ በጣም የሚገርመው ወደ ታች ስትወርዱ ስልክ ቁጥር ሁሉ አድርገውበታል። ካናዳ ብለው የሆቴል ስራ ነው። እሱኛው ደግሞ በጣም የሚገርም ነው። ይኸው እዚህ ጋር ካናዳ ቶሮንቶ፣ ለዛውም እኔ የምኖርበት የእንግዳ አስተናጋጅ customer service ላይ ወይንም guest service agent ሆኖ ለመስራት ማለት ነው። በጣም ነው የሚያስቀው። ይሄ እንግዲህ የማሪዮት ሆቴል ነው። ስራው ቦታውም የማሪዮት ሆቴል ነው። ስልኩ የተቀመጠው የሆቴሉን ነው እዛ ላይ ያስቀመጡት። አሁን 416 924 0611 ብትደውሉ ቀጥታ የት ነው? የማሪዮት ነው። ማሪዮት ሆቴል የዛ ስልክ ነው። ስራ ነው ስትሏቸው ኦንላይን ላይ ገብታችሁ apply አድርጉ ነው የሚሏችሁ። ሌላ ምንም ነገር አይሏችሁም። ደግሞ ማሪዮት ሆቴል ውስጥ በጣም በሚገርም በሰዓት $32 ከፍሎ customer service የሚያሰራ ማሪዮት እኔ ያለ አይመስለኝም። ምናልባት ከተሳሳትኩኝ ቶሮንቶ የምትኖሩ ካላችሁ ንገሩኝ። እኔ ሄጄ ይህንን ስራ እቀጠራለሁ። በጣም ውሸት ነው፣ እጅግ ውሸት። ስለዚህ ይሄኛው ከዚህ በፊት page ኣቸውን ስም እየቀያየሩ ሰው ያጭበረበሩ ሰዎች ናቸው። ስንት ናቸው? የት ነው የሚኖሩት? እስቲ ላሳያችሁ። ይኸው እዚህ ጋር see more የምትላለች። በነገራችን ላይ ለሌላም ጊዜ ማየት ስትፈልጉ የሰዎችን ያ ሰውዬ የት ሆኖ ነው ምናምን የሚል ነገር አለ። እዚህ ጋር የ page transparency የሚል እሱኛውን click ስታደርጉት ቀጥታ ወዴት ይወስዳችኋል? ወደ ፔጁ ቀጥታ ትገባላችሁ ማለት ነው። እዛ page ላይ ይሄ page ለምሳሌ page history፣ ከ history ው ልጀምርላችሁ። መጀመሪያ በ December 8 2018 ኢትዮጵያ ሰራተኛና አሰሪ አገናኝ ድርጅት ብሎ ይሄ ልጅ ወይም እነዚህ ሰዎች ይሄንን page ከፈቱ በ2018። ልብ በሉ። በ2019 እንደገና February 8 ትዝ ይለኛል፣ ውሸት ናቸው ሌቦች ናቸው ብዬ እኔ ሳጋልጣቸው ኢትዮጵያ ሰራተኛና አሰሪ አገናኝ ኤጀንሲ፣ employ agency ብለው በ February 2019 እንደገና page ኡን ቀየሩት ማለት ነው። እንደገና ደግሞ ኤፕሪል 23 እንደገና አሁንም ስሙን ቀየሩ። Russia Tour and Travel Agency፣ የሩሲያ ሰራተኛና አሰሪ ኤጀንሲ ብለው ተመልከቱ። አሁን ደግሞ May 30 ላይ RTTA Foreign Worker Agency፣ የውጭ አገናኝና ምናምን ኤጀንሲ ብለው ተመልከቱ። አምስት ጊዜ አራት ጊዜ page ኡን ቀያይረው፣ page እየቀያየሩ ሰውን ያጭበረብራሉ ማለት ነው። ውሸት ናቸው። ማንንም እንዳታምኑ። እንግዲህ ይሄንን አይታችሁ እነዚህን ሰዎች ከተከተላችሁ በጣም በጣም ችግር አለባችሁ ማለት ነው። ሌላው እነዚህ ሰዎች እነማን ናቸው? ስንት ሰዎች ናቸው ከተባለ ይኸው primary country location ያሉበትን ማለት ነው። 14 ሰዎች ናቸው ይሄንን page manage የሚያደርጉት። 14፣ who manage this page include ያሉት በአጠቃላይ። ስለዚህ 14 admin ኦች አሉ። Admin ኦቹ 14 ናቸው። 14 ሆኖ እየገቡ ምን ያደርጋሉ? ይፖስታሉ ማለት ነው። እናንተ እውነት ይመስላችኋል። በአንድ ሰው የሚመራ ሳይሆን በ14 ሰው የሚመራ ነው ማለት ነው። ስለዚህ ይሄ ውሸት ነው። በጭራሽ በጭራሽ በዚህ መልኩ ወደ ካናዳም ወደ ሌላ ሀገርም መምጣት አትችሉም። እየዋሿችሁ እያጭበረበሯችሁ ነው። ጊዜያችሁንም ገንዘባችሁንም አትበሉ። ላለማስረዘም ነው። የሚቀጥለው ላይ በፊት እንዳሳየሁትኝ የትምህርት ወይንም በሌላ በሌላ ትክክለኛው የካናዳ website ምን ይመስላል የሚለውን ደግሞ ከስርም link ኡን አስቀምጥላችኋለሁ። በዛ መሞከር የምትፈልጉ ሞክሩ እንጂ ጊዜና ገንዘባችሁን በእነዚህ ሌቦች አትበሉ። እንዳሳየኋችሁ እነዚህ ሌቦች ናቸው። በቁጥር 14 ይሆናሉ። Page ኡን ሶስት ጊዜ ስም ቀይረው የሚያጭበረብሩ ሌቦች ናቸው ማለት ነው። Thank you so much። ቀጥታ ወደ ስቱዲዮ ልውሰዳችሁ። ተስፍሽ ነኝ ከ TST App። Love you all። ቻው።
ይኸው ነው እንግዲህ፣ አያችሁ አይደለ? አምስት ጊዜ page ኡን ስም ቀይረውታል። 14 ሰዎች run ያደርጉታል። Website ኡ ያስቀመጡት እዛ ላይ ስለነገርኳችሁ ማብራራት አያስፈልግም። የካናዳ ሀገር website ነው። ትክክለኛው ግን የቱ እንደሆነም አሳይቻለሁ። ከዚህ በኋላ ገንዘባችሁ ብትበሉ ምን ብትሉ አላዝንም። Thank you ስለተከታተላችሁኝ። Subscribe አድርጉኝ፣ follow አድርጉኝ። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። Love you።